እንዴት ናችሁ? ዛሬ ደግሞ በእናት ማዕድ ቆንጆ ሾርባ ይዤላችሁ መጥቻለሁ። ሾርባ ብቻ አይደለም፣ ታዩታላችሁ መጨረሻ ላይ ለምን ለምን አንድ ላይ እንደምሰራ ማለት ነው። በአንድ ሰዓት ለብዙ ነገር መጠቀም እንችላለን። ለሶስት አይነት ነገር ተጠቅሜዋለሁ እኔ አንዴ የሰራሁትን ነገር ማለት ነው። በጣም ትወዱታላችሁ። እዚህ ጋር እንደምትመለከቱት ካሮታችንን እናበስላለን ከሽንኩርታችን ጋር መጀመሪያ። እሱን ካበሰልን በኋላ ተመልሰን እንገናኛለን። እዚህ ጋር እኔ እንደ ጁሪ ሊሆን ይችላል። እኔ ጁሪ ነው የሚባለው እኛ አካባቢና እናንተ ያላችሁን ነገር መጠቀም ትችላላችሁ እንደ ግብአት። እኔ ስላለኝ የተጠቀምኩት በጣም ጥሩ taste ነው የሚሰጠው ለምንሰራው ግብአት ማለት ነው። ትንሽ ካበሰልን በኋላ እንዲሁም ያዘጋጀሁት ድንች አለ። በተቻለን አቅም ሁሉንም እኩል መጠን ብንከትፋቸው በጣም ጥሩ texture ይኖረዋልና ድንቼን እጨምራለሁኝ እኔ አሁን እዚህ ጋር። እንዲሁም ድንቻችንን ካበሰልን በኋላ ደግሞ ተመልሰን እንገናኛለን። እንዲሁም እኔ አንድ fresh ቲማቲም ቀጥቅጬ ያዘጋጀሁት አለ፣ እሱን እጠቀማለሁ። ጥሩ taste እና soft እንዲሆን እንዲሁም ደግሞ የተወሰነ texture ኡ በጣም ጥሩ ይዘት እንዲኖረው ያደርግልናል። እናንተ ያላችሁን መጠቀም ትችላላችሁ ማለት ነው። ትንሽ ካዋሃድን በኋላ ቅመማ ቅመሞቼን አዘጋጃለሁ። እኔ የሾርባ ቅመምና እንዲሁም ትንሽ እርድ እጠቀማለሁ ማለት ነው። ግማሽ ግማሽ የሾርባ ማንኪያ ነው እኔ የተጠቀምኩት። እሱን ካዋሃድን በኋላ ደግሞ ተመልሼ እመጣለሁ። እንዲሁም እኔ አሁን የተቀቀለ ስጋ ነው እኔ እንደ ግብአት የተጠቀምኩት። ምክንያቱም አትክልቱ ከስጋ ጋር በጣም ሙትት ብሎ መብሰል ስለሌለበት መጀመሪያ ስጋዬን ከ5 እስከ 10 ደቂቃ ገንፈል አድርጌ አብስየዋለሁ። መጨረሻ ላይ በጣም ነው ስራ የሚያቀልልንና አትክልታችን ይህን ያክል ከተዋሃደ በኋላ የቀቀልነውን የተወሰነ አጥንት አለው የጎድን ማለት ነው። ለሾርባ የሚሆኑ አጥንቶች አሉ። እንዲሁም የተከተፈ ስጋ አለ። ሁለቱንም ገንፈል አድርጌ አዘጋጅቻለሁ። እንዲህ ካዋሃድነው በኋላ ትንሽ ከድን አድርገነው እንቆያለን። እንዲሁም እኔ ፍሪጅ ያስቀመጥሁት ነጭ ሽንኩርት አለኝ። አንዴ ፈጭቼ ነው እንደነገርኳችሁ የማስቀምጠውና አንድ የሻይ ማንኪያ ወይም የሾርባ ማንኪያ መጠኑን እንደ ብዛቱ እናንተ መወሰን ትችላላችሁ። እሱን ካዋሃድን በኋላ እንደምትመለከቱት እዚህ ጋር የምቀንሰው እኔ በጣም አሳጥሬው ነው በእርግጥ እንጂ ያው ትንሽ ማብሰል ይፈልጋል። በስሏል። እኔ ሰዓቱን ስላሳጠርሁት ነው ለእናንተ ለማሳየት ማለት ነው። እንደዚህ እንደ ጥብስ ደረቅ ጥብስ የሚፈልግ ሰው ካለ ከአትክልቱ ጋራ ማለት ነው በጣም tasty ነው። እኔ እዚህ ጋር ሳልከልሰው ወይም ለሾርባ ሳልከልሰው ማለት ነው ቀንሻለሁ። መጨረሻ ላይ ታዩታላችሁ። በጣም ነው የሚያምረው። እንደ አማራጭ ማለት ነው። ሾርባ ለማይፈልግ ሰው፣ ለማይጠቀም ሰው ሾርባ ስትሰሩ እንደዚህ ከላዩ ላይ ተቀንሳችሁ በጣም ቆንጆ የሆነ እንትን taste ነው ያለውና እሱን ቀንሼ እኔ አንስቼለታለሁ ማለት ነው። አሁን የቀረውን ደግሞ እንደተመለከታችሁት ይበቃል የምለውን ውሃ መጠን ለሾርባዬ አዘጋጅቻለሁኝ ጨምሬያለሁ ማለት ነው። ያው የፈላ ውሃ ቢሆን በጣም ስራችንን ያቀልልናል። ትንሽ ከድነን እናዋህደውና ትንሽ ከተዋሃደ ከፈላ በኋላ ደግሞ ተመልሰን እንገናኛለን። እንደምትመለከቱት በዚህ መልኩ ደርሷል። እኔ ሾርባ ላይ ወይም ጥብስ ላይ ቅባት ነገር በጣም አልጠቀምም። እንደምትመለከቱ መጀመሪያ የተጠቀምኩትኝ ትንሽ አንድ የሾርባ ማንኪያ የሚሆን ዘይት ነው የተጠቀምኩት። አሁን ጨው ጨምር ያለሁኝ የጨዋችንን taste ቀምሰን ካስተካከልን ካዋሃድን በኋላ ሾርባችን ከዚህ በኋላ ደርሷል ማለት ነው። ለሾርባ ብቻ አይደለም እንግዲህ መጀመሪያ እንደ ደረቅ ጥብስም ሊሆን ይችላል፣ አትክልት በስጋ ጥብስም ሊሆን ይችላል። ስሙን እኔ ያላወጣሁለትም፣ ደስ ያላችሁን ስም መስጠት ትችላላችሁ። እኔ አሁን እዚህ ጋር እንደምትመለከቱት የጨውን መጠን እየቀመስኩ ነው። በጣም አሪፍ ነው እኔ የመጠንሁት። ስለዚህ እናንተም ጨዋችሁን ካዘጋጃችሁ በኋላ ያው በዚህ መልኩ አውጥቼዋለሁ ሾርባውን ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የሾርባ ቅጠል ነው ከላይ የምጨምረው። እኔ መጨረሻ ላይ ነው እንዳያችሁ ትኩስ ነው እንዳወጣሁት የከተፍነውን የሾርባ ቅጠል ከላይ እንጨምረዋለን። ሽታው taste ኡ በጣም ነው የሚያምረው። እዚህ ጋር እንዳያችሁት መጀመሪያ የቀነስኩት ለአትክልት ጥብስም ልትሉ ትችላላችሁ በስጋ እና እሱን ነው የምትመለከቱት። እዚህ ጋር ስጋው እንደምታዩት በጣም በስሏል። በጣም ነው የሚያምረው። ሽታው taste ኡ ተውት ልነግራችሁ አልችልም። ሰርታችሁ ትሞክሩታላችሁ። ስለዚህ ሾርባውን ደግሞ እዚህ ጋር እንደምትመለከቱት አትክልቶቹ እኩል የሆነ መጠን ነው ያላቸው። እዚህ ጋር ደግሞ እንዳያችሁት ትንሽ አጥንት የሚፈልግ ሰው ካለ ሾርባ ላይ ማለት ነው፣ እንደ ፍላጎታችሁ ነው። በእርግጥ እሱን በዚህ መልኩ አውጥቻለሁኝ ማለት ነው። ሁሉም በፍላጎቱ እንዲጠቀም በማለት። በመቀጠል ደግሞ እንደ ቅቅል የሚፈልግ ሰው ካለ ደግሞ አጥንት ጨምረንበት እንዳያችሁት በዚህ መልክ ደግሞ እንደ ቅቅልም ሊሆን ይችላል፣ እንደ soup አድርገው ሊጠቀሙት ይችላሉ። እኔ እዚህ ጋር የሾርባ ቅጠል አልጨመርኩበትም እንዳያችሁት፣ ግን ባህሮ ምና ያላችሁን ነገር መጠቀም ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። እኔ በዚህ መልኩ አቅርቤያለሁ። በቀጣይ እስክንገናኝ ደህና ሁኑልኝ።